በሄኖክ አሳቦ ዘመናትን የመለወጥ የሐሳዌ መሲህ ዘዴ በመጋቢ ሐዲስ ሮዳስ ታደሰ እንደተከተበው በሚልኪያስ ጌታቸው ቀረበ። በጥንት ዘመን የተነሱ መናፍቃን ለምሳሌ በኒቅያ የተወገዘው አርዮስ ከእስክንድሪያ ቤተ ጉባኤ፣ ከተፈጻሜት ሰማዕት ጴጥሮስ ጉባኤ ከሊቁ እስክንድሮስ ጋር አብሮ የተማረ ነው። በ150 ሊቃውንት የተወገዘው መቅዶኒዮስም የተማረና በቁስጥንጥንያ ጵጵስና የተሾመ ነበረ። በ200 ሊቃውንት በኤፌሶን የተወገዘው ንስጥሮስም በአንጾኪያ ቤተ ጉባኤ ተምሮ የተሾመ ፓትርያርክ ነበረ። የጠቀስኳቸው የጥንቶቹ መናፍቃንስ በጉባኤ ቤት ከሊቃውንት እግር ስር ውለው በነገረ መለኮት ምርምር ተራቀው፣ ነገር ግን ጠጅ አያሰክረው ቀን አይጥለው የቀለም ሰረገላ እያሰናከለው እንዲሉ ምስጢር ስተው ወደ ክህደት የገቡ ነበሩ። እነዚህን የመሳሰሉ መጽሐፍትን ጠቅሰው ንባብን ከትርጓሜው ትርጓሜውን ከምስጢር ጋር አስማምተው ቢነግሯቸው ይመለሳሉ፣ ባይመለሱ በጉባኤ ይለያሉ። ዘመናችን ግን ላም ባልዋለበት የኩበት ለቀማ ተራ ዘመን ሆነና የጥንት ኢትዮጵያውያን አርቆ የማየት በእውቀት የመመራት ጊዜ ቀርቶ የእሳት ልጅ አመድ እንዲሉ ስሜትና ተአምራት የሚሻ ትውልድ በትንሹም ቢሆን እየመጣ ስለሆነ ስቶ ለሄደ ሊቅ ሳይሆን ምንም ለሌላቸው በነፍስ የተነዱ ደመናዎች ይልቁንም ዘመናትን ሊለውጡ በተዘጋጀው በሐሳዌ መሲህ መንፈስ ለሚመሩ የጻፍኩት ነውና በሄኖክ ሰበብ ዘመናትን የመለወጥ ለሐሳዌ መሲህ ዘዴ የተሰጠ መልስ ብየዋለሁ። ምክንያቱም አውሬው ሐሳዌ መሲህ ሲመጣና የእርሱ ሐሰተኛ መንፈስ አስቀድሞ የሚያደርገው ዘመናትን መለወጥ እንደሆነ ዳንኤል በትንቢቱ አስቀድሞ በልዑሉም ላይ ቃልን ይናገራል፣ የልዑሉንም ቅዱስ ይሰባበራል፣ ዘመናትና ሕግን ይለውጥ ዘንድ ያስባል ብሎ ተናግሯልና ብዙዎቹ ያንን ለማስፈጸም ተልኮ በመቀበል ትክክለኛውን የዘመን ቀመር ጠብቃና ጠንቅቃ የቆየች ከፕላኔታችን ብቸኛ አገር ኢትዮጵያ ናትና ያንን በእጅ አዙር ለማስቀየር ከፍተኛ ጥረት እያደረጉ ይገኛሉ። ወገኖች መንቃትም ይገባናል። የተሳሳቱት በሊቃውንት ስርዓት መሰረት መጽሐፈ ሄኖክን በትርጓሜ ቤት በሚገባ አጥንተው ግዕዙን አንብበው ተረድተው ስለ እርሱ የሚያወሩ ሳይሆኑ በፌስቡክ ጭላንጭል እውቀት ከየኢንተርኔቱ የቃረሙ በመሆናቸው ሳያውቁ የዓመት ብዛት 364 ብቻ ነው ወደሚል የተሳሳተ ሐሳብ ውስጥ ገብተዋል። ነገር ግን የአዳም ሰባተኛው ትውልድ የሆነው ሄኖክ ስለ ዓመት ቁጥር የጻፈ ሲሆን ሌሎች ነቢያት በኋላ ጊዜ እንዳደረጉት የሱባኤ ቁጥርን ስለሚከተል ዓመት ያለ ቀሪ እንዲካፈልለት ብሎ የዓመትን ብዛት 364 ቀናት ያደርጋል። ይኸውም 364 ቀናት ለሱባኤ ወይንም ለሰባት አሊያም ለሳምንታት ቢካፈሉ 52 ሱባኤ ወይንም ሳምንታት ሆኖ ምንም ቀሪ የለውምና። ለምሳሌ 364 ዕለታት ሲካፈል ለሰባት ዕለታት ወይንም ሳምንታት 52 ሳምንታት ደርሶ ምንም ቀሪ አይኖረውም። 365 ዕለታት ለሰባት ዕለታት ወይንም ሳምንታት ሲካፈል ግን 52 ሳምንታት ደርሶ አንድ ዕለት ይተርፋል። ይቺ ቀሪዋ አንድ ዕለት ግን ጳጉሜን 5 ናት። የጌታ ልደት ቀንን የምታመላክትልን ዕለተ ምርያ ናት። ይህንን ሄኖክ ያደረገበት ምክንያት ትርፍ ትቶ ጎዶሎ ሞልቶ መቁጠር የመጽሐፍ ቅዱስ አጻጻፍ አንዱ ስልት ነው እንጂ ሄኖክን ያህል ነቢይ ትርፏን አንድ ቀን ማወቅ ጠፍቶት አይደለም። ለምሳሌ ሙሉ ቆጥሮ ትርፍ ትቶ ጎዶሎ ቁጥር ሞልቶ መቁጠር የመጽሐፍ ቅዱስ ልማድ እንደሆነ ከዚህ በታች ያሉት የመጽሐፍ ቅዱስ ጥቅስን አነጻጽሮ ማየት ተገቢ ነው። አንደኛ ምሳሌ፣ ዮአኪን መንገስ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወራት ነገሰ። በኢየሩሳሌምም 3 ወር ነገሰ። ሁለተኛ ነገሥት ምዕራፍ 24 ቁጥር 8 እንዲህ ይለናል። እዚህ ላይ 3 ወር የሚለውን በደንብ ያዙልኝ። እንደገና ትርፍ አካቶ ሲቆጥር ደግሞ ዮአኪን መንገስ በጀመረ ጊዜ የ18 ዓመት ጎልማሳ ነበረ። በኢየሩሳሌምም 3 ወርና 10 ቀናትን ነገሰ። ሁለተኛ ዜና መዋዕል ምዕራፍ 36 ቁጥር 9 በማለት በ3 ወር ላይ 10 ቀናትን ጨምሮ ጽፎልናል። ታዲያ አንድ ጊዜ 3 ወር ሲል፣ አንድ ጊዜ 3 ወር ከ10 ቀናት ሲል የመጽሐፍ ቅዱስ የአጻጻፍ ዘዴ ለማወቅ ሰው መደናበርን አይፈጥርምን? ነገር ግን አንዳንዴ ትርፍ ትቶ አንዳንዴ ደግሞ ጎዶሎ ሞልቶ መቁጠር ልማድ በመሆኑ በነገሥት ላይ 3 ወር ሲል በዜና መዋዕል ላይ ደግሞ 3 ወር ከ10 ቀናት ሲል እናነበዋለን እንጂ አንዱ ካንዱ የሚጋጭ ሆኖ አይደለም። ሁለተኛ ምሳሌ ሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ክርስቶስ በ30 ዓመቱ እንደተጠመቀ ይነግረናል። ትርፍ ትቶ መቁጠር ልማድ መጽሐፍ ቅዱስ ነው እንጂ ጌታ የተወለደው ታኅሳስ 29 ነው፣ የተጠመቀው ደግሞ ጥር 11 ነው። ታዲያ ሉቃስ ከታኅሳስ 29 እስከ ጥር 11 ያሉትን 13 ቀናት መተውን አይተን 13ቱ ቀናት የሉም አንልም። ሶስተኛ ምሳሌ ቅዱስ ኤፍሬምም እመቤታችንን ባመሰገነበት በማክሰኞ ውዳሴ ማርያም ላይ ትርፍ ትቶ መቁጠር ልማድ ነውና ቀሪዋን 5 ቀን ትቶ 9 ወር በማኅፀኗ ቻለችው በማለት ይጽፋል። እመቤታችን ግን ጌታን የተሸከመችው 9 ወር ከ5 ቀናት ነው። ታዲያ ቅዱስ ኤፍሬም አምስቱን ቀናት ስለተወ 5 ቀን በማኅፀኗ አልተሸከመችውም ማለት አይደለም፣ ሙሉ ቁጥር ለመናገር ብቻ ነው እንጂ። ምሳሌ 4 ጠቢቡ ሰለሞንም ትርፍ ቀናትን አካቶ ሞልቶ ሲቆጥር በእናቴ ማኅፀን ሥጋ ሆኜ ተቀርጬ በመገናኘት ጊዜ ከአባት ዘርና ከመኝታ ፈቃድ ተገኝቼ 10 ወር በደምነት ተረግዤ ኖሬያለሁ ይላል። ታዲያ ጠቢቡ ሰለሞን በ9 ወር ከ5 ቀናት ላይ አምስቱን ቀናት በመጨመር 10 ወራት ስላለ ከ9 ወራት ከ5 ቀን ሌላ 5 ቀናትን በማኅፀን ቆየ ማለት አይደለም። ይህ ሁሉ የሚያሳየን በቅዱሳት መጽሐፍ አጻጻፍ ትርፍ ትቶ ጎዶሎ ሞልቶ መቁጠር ልማድ እንደሆነ ነው። እንኳን አንድ ቀን ቀርቶ በርካታ ቀናቶች ሲታለፍ ከላይ የተጠቀሱት ምስክር ናቸው። የኢትዮጵያ የዘመን ቀመር አዋጅም በዘመን አሰላል መጽሐፍ ሁሉ እንደምናየው ትርፍ ቁጥሩን ትቶ ጎዶሎ ቁጥሩን ሞልቶ መቁጠር የብዙ መጽሐፍት ልማድ እንደሆነ የዘመን አቆጣጠርን በደንብ የተማረ ሁሉ የሚያውቀው ነው። ለምሳሌ እንደሚታወቀው አንድ ዓመት በፀሐይ አቆጣጠር 365 ዕለታት ከ15 ኬክሮስ ከ6 ከአሊት ሲሆን በጨረቃ ደግሞ 354 ዕለታት ከ22 ኬክሎስ ከአንዲት ከአሊት ከ37 ሳሊት ከ52 ራቢት ከ48 ሐሚሲት ቢሆንም ሊቃውንት ትርፎቹን ትተው ለመናገር ከበቃ ብለው 365 ዕለታት በፀሐይ 354 ዕለት በጨረቃ እንደሚሉ ማለት ነው። ይህንንም ሲሉ ትርፎቹን ዘንግተው ሳይሆን ሙሉ ቁጥር ለመጥራት ብቻ እንደሆነ ድንቁን የአቡሻህር ትምህርት የተማረ ሰው የሚያውቀው እውነታ ነው። ሄኖክም በተመሳሳይ መልኩ ባለማትረፍም ባለማጉደልም 52ቱን ሱባኤ ወይም ሳምንታት ብቻ ለመሆኑ ያለ ቀሪ መካፈል የሚችለው 364 ቀናት ብቻ ነውና ከሱባኤ ቀሪዋን አንድ ዕለትን በመተው አንድ ዓመትን 364 ዕለታት አድርጎ ይጽፋል። ከዚህም ከሱባኤ ብቻ ጠንቅቆ በመቁጠር ያለ ቀሪ የሚቆጠሩት ብቻ በመሰብሰብ ትርፍ እየደገፈ እስከ 8 ዓመት አስልቶ ይቆጥረዋል። በዚህ ምዕራፍ ላይ ከሱባኤ የተረፈችው ዕለትን በመዝለል ይህንንም ለማግኘት ዓመትን ለአራት በመክፈል አራቱን ወራት ማለትም መስከረምን፣ ታኅሳስን፣ መጋቢትና ሰኔን 31 31 ዕለታት በማድረግ ሌሎቹን 30 30 ዕለታት ያደርገዋል። ሄኖክ ያለማትረፍ ያለማጉደል የሚካፈለው ይህንን ሂሳብ ቢያሰላም የአንድ ዓመት ብዛት 365 ዕለታት እንደሆነና በ4 ዓመት አንዴ ደግሞ 366 ዕለት እንደሚሆን በተለያየ ስፍራ ላይ የጳጉሜን 5 እና 6 ዕለታት ምስክርነትን በትክክል ሰጥቶ አልፏል። የወር ብዛት በፀሐይ አቆጣጠር ላይ የጳጉሜን 5 365 ዕለት መሆኑን ሄኖክ ሲገልጽ በየወራታቸው ስርዓተ ፀሐይ እንደሚወጣና እንደሚገባ አኗኗራቸውን እንዲህ አየው። በእነዚህም ወራቶች አምስቱ ዓመት ይጨምራል፣ ለፀሐይም 30 ቀናት ይደርሰዋል ይላል ሄኖክ 23:14 ላይ። ይህም ጳጉሜ 5 ካልተጨመረ ዓመት እንደማይሞላ የገለጸበት ነው። የትርጓሜ ሄኖክ የኢትዮጵያ ሊቃውንትም በመጽሐፈ ሚጠተ ብርሃን ትርጓሜ ላይ ሄኖክ ለዓመት ለዓመቱ ሲናገር ከእነዚህም ከአምስቱ ዓመታት ትሞላለች አለ። ጳጉሜን 4 ብታደርግ ግን ዓመት ይጎድላል። ስለዚህ ነገር ሄኖክ 5 ትሞላለች አለ። ሄኖክ ስለ አምስተኛይቷ ጳጉሜ እንደተናገረ ዓመትም 365 ዕለት እንደሆነ አየ ይለዋል። የፀሐይ 15 ኬክሮስ ተጠራቅማ በ4 ዓመት አንዴ 60 ኬክሮስ ሆና የጳጉሜን 6 መሆን ታመጣለችና የፀሐይን ኬክሮስ ጠንቅቆ መቁጠር ለፀሐይና ለከዋክብት 6 ቀን ይደርሳቸዋል በማለት የፀሐይ ኬክሮስ ተጠራቅሞ ስድስተኛይቷ ጳጉሜን እንደሚያመጣ ገለጸ። የኢትዮጵያ ክቡራን መተርጉማንም ለፀሐይና ለከዋክብት 6 ቀናት ይደርሳቸዋል ያለው ስለ አራተኛዋ ዓመት ዘመነ ዮሐንስ ነው። 6 ይደርሳቸዋል ያለው በአምስተኛዋ ጳጉሜን ላይ 6 ትሞላለች ማለት ነው በማለት ኢትዮጵያውያኑ በትክክል ተርጉመው አስቀምጠውታል። አባቶች የሰሩትን የቀድሞ የድንበር ምልክት አታፈልስ እንዳለ ሰለሞን በምሳሌ 22 ቁጥር 28 ላይ አባቶቻችን ያላስተማሩት እንግዳ ትምህርት በ21ኛው መቶ ክፍለ ዘመን ከየት መጣ? ዓለምን ያስደነቀ የኢትዮጵያ የዘመን አቆጣጠር በሄኖክ ስም አታሎ ወደ ጎርጎሮሳውያን የዘመን ቀመር እንድንጓዝ የሚያደርገው አካል ምንጩ ከየት ነው የሚለውን መመርመር አይከፋም። መቼም ውጪዎቹ ለኢትዮጵያውያን የሚሰጧት የቤት ስራ መብዛቱ። ስንቀጥል በመጽሐፈ ኩፋሌ በምዕራፍ 7 ላይ አስቀድሞ ሄኖክ እንደገለጸው ያለ ቀሪ የሚካፈለውን 52 ሳምንታት ወይንም 364 ቀናትን እግዚአብሔር ለኖህ ያዘዘ ሲሆን ይኸውም አስቀድሞ ለሄኖክ እንደገለጸው ያለምንም ቀሪ ፍጹም የሆነ ዓመቱን ለመግለጽ ሱባኤን ጠንቅቆ ለመቁጠር የተደረገ እንጂ አንዷን ቀን ትቶ 364 ብቻ ብሎ መቁጠር ወራቶችን፣ ሱባኤዎችን፣ በዓላትንና ኢዮቤላቱን ሁሉ የሚያፋልስ መሆኑን ዝቅ ብሎ የገለጸለትን ከዚህ በታች ባሉት ጥቅሶች በትክክል እንረዳለን። ስለዚህ ነገር አዛለው፣ ታደኝባቸው ዘንድ አስተምረሃለሁ፣ አንተ ከሞትክ በኋላ ልጆችህ ይለውጡታልና ዓመቱን 364 ዕለት ብቻ እንዳያደርጉ እዳኝባቸዋለሁ በማለት በጽኑ ትእዛዝ አያድርጉ ሲል አዞታል። በአቡነ ተክለ ሃይማኖት ጊዜ የታተመው ልጆችህ አንተ ከሞትክ በኋላ ስርዓትህን ይለውጣሉና 364ቱን ቀናት ብቻ ዓመትን እንዳያደርጉ ታሰማቸው ዘንድ እሰማሃለሁ ይላል። እዚህ ላይ በግልጽ ጌታ ለኖህ ዓመታቱን 364 ቀን ብቻ እንዳያደርጉ ብሎ ትእዛዝ አዟል። በ2000 ዓመተ ምህረት የታተመው 364ቱን ቀን ብቻ ዓመታትን እንዳያደርጉ ትዳኝባቸው ዘንድ እዳኝብሃለሁ ብሎ አምስተኛይቱን ጳጉሜን ጨምረው እንዲያስቡ እንጂ ዓመት 364 ቀናት ብቻ ናቸው ብለው ስርዓትን እንዳይለውጡ በጽኑ ትእዛዝ አዞታል። ታዲያ እግዚአብሔር ያዘዘውን በመሻር ዓመትን አጉድለው መጓዝ ትርፉ የዘላለም ሞት እንጂ ሌላ ምን አለ? በመሆኑም የዓመት ብዛት በሄኖክም በኩፋሌም በቅዱሳቱም መጽሐፍ ሁሉ 365 ዕለት ነው። መተርጉማንም የግዕዝ በግዕዝ ትርጓሜ ላይ ስለ አምስተኛይቱ ጳጉሜ የኩፋሌ መጽሐፍት እንዲህ ይላል። መልአከ ገጽ ለኖህ ልጆች 364 ብቻ በማድረግ ይበድላሉ አለው። ይህንንም ያለው ስለ አምስተኛይቱ ጳጉሜ በእርግጥ ሲነግረው ነው። በ12 ወራቶች ላይ አምስት ዕለታትን ካልጨመሩ ዓመት አይዞርምና በማለት በትክክል አስቀምጠውታል። በመጨረሻም ተወደደም ተጠላም ትክክለኛው የስነ ፈለክ ዘመናዊ ሳይንስ ዓመት 365 ቀናት እንደሆነ በትክክል ለማስረዳት ወደ ስነ ፈለክ ሳይንስ ዘው ብዬ ልተነትነው አሰብኩና የአባቶቻችን ይበቃል ብዬ ተውኩት። ግን እንዳስፈላጊነቱ ታይቶ ይቀጥላል። ምስጋና ቀደምት የኢትዮጵያ ሊቃውንት ሆይ፣ እንዲህ አስተካክላችሁ ባትሄዱ ኖሮ ዓመታችንን ለመቀየር በቅኝ ግዛት ሞክረው ያልተሳካላቸው ምዕራባውያኑ ዛሬ ደግሞ በእጅ አዙር አሳስተው ነቢዩ ዳንኤልን አስቀድሞ በልዑላኑም ላይ ቃልን ይናገራል፣ የልዑላንንም ቅዱሳን ይሰባብራል፣ ዘመናትና ሕግን ይለውጥ ዘንድ ያስባል ወዳለው የአውሬው መንፈስ ወዳለበት ዘመናትን አስቀይረው ወደ እነሱ ይከቱን ነበረ። አሁን ግን ክቡር ለቅዱሳን የቀደምት ኦርቶዶክስ ተዋሕዶ መምህራኖች ይሁን። ትምህርታቸውን በክብር ለሚቀጥለው ትውልድ እናሻግራለን እንጂ በስህተት አንሸረሸርም። መጋቢ ሐዲስ ዶክተር ሮዳስ ታደሰ እንደከተበው በሚልኪያስ ጌታቸው የቀረበ።